ኢየሱስ ጌታ ነው። ጌታ መልካም ነው። ፕሮግራማችንን በጌታ በኢየሱስ ስም እንጀምራለን። ይህ የጸሎት ጊዜያችን ነው። ከመጸለያችን በፊት ዛሬ የምንማረውን ጌታ ያዘጋጀልንን ቃል አነብና ቀጥታ ወደ ጸሎት እንሄዳለን። ጌታ ደግሞ ዛሬ ይረዳናል። ራእይ ምዕራፍ 11 ወደ መጨረሻው አካባቢ ነው ያለነው፣ ቁጥር 19 ላይ። በእርግጥ በጣም ሰፊ ክፍል የያዘ ስለሆነ በአንድ ሳምንት ጨርሰዋለሁ ብዬ ነበር። ነገር ግን ሶስት ትምህርት የሚሆን ስለሆነ ጌታ ቢፈቅድና ብንኖር በ3 ሳምንቶች እነዚህ ይቺን አንድ ቁጥር 19ን ብቻ በ3 ሳምንቶች እንማረዋለን። በሶስት ርዕሶች ከፋፍለን ጌታ ይረዳናል። ቁጥር 19 ራእይ ዮሐንስ ራእይ ምዕራፍ 11 ቁጥር 19። በሰማይም ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በመቅደሱ ታየ። መብረቅና ድምፅም ነጎድጓድም የምድርም መናወጥ ታላቅ በረዶም ሆነ ይላል። እንግዲህ ዛሬ ጌታ ቢፈቅድ የምናየው በሰማይ ያለው የእግዚአብሔር መቅደስ ተከፈተ። ስለዚህ ትኩረት አድርገን የምናየው ዛሬ የእግዚአብሔር መቅደስ በሚል ርዕስ ስለ መቅደሱ ነው የምናየው ማለት ነው። ስለዚህ በዚህ ርዕስ ዛሬ ጌታ ያዘጋጀልንን ቃል ያስተምረናል። ጌታ ይረዳናል። በመንፈሱ በመካከላችን ተገኝቶ የቃሉን ብርሃን የቃሉን መገለጥ ይሰጠናል። ጠቢባን ያደርገናል። በዚህ ክፉ ዘመን ዘመኑን እንድንዋጅና ለጌታ ፍቃድ ለጌታ ክብር እንድናውለው የሚያደርግ ጥበብ ዛሬ እንቀበላለን። መጽሐፍት በሚሰጡት ጥበብ ይላል እና መጽሐፍት፣ ቅዱሳን መጽሐፍት፣ የእግዚአብሔር መንፈስ ያለባቸው መጽሐፍት ጥበብ ይሰጣሉ። ዛሬ የእግዚአብሔር ጥበብ የሆነውን ክርስቶስን እንማረዋለን። ስለዚህ በዚህ ስፍራ ደግሞ ትምህርት በጣም ትኩረት ስለሚጠይቅ፣ ልብ ዝግጅት ስለሚጠይቅ፣ አካባቢው አየሩ ሁሉ ያለምንም ረብሻ ትምህርቱን ማካሄድ እንድንችል ጌታ ደግሞ እንዲረዳ እንጸልያለን። መምጣት ያለባቸው ይህንን ቃል መማር ያለባቸው እንዲማሩ፣ እንደገና ደግሞ በዚህም በሚዲያ የሚደርሳቸው የቃሉን መንፈስ እንዲያገኙት ጌታ እንዲረዳ ሁሉን እንዲጠቀም አየሩን፣ አካባቢውን፣ ኔትወርኩን ሁሉን እንዲያመቻች ጌታ ሁሉ በሱ ቁጥጥር ስር ነውና በዚህ ሀሳብ እንጸልያለን። ጌታን እያመሰገንን እንጸልያለን። ሃሌሉያ። አባት ሆይ እናመሰግንሃለን ደግሞ በድጋሚ ይህንን እድል ስለሰጠን፣ መልካሙን እድል፣ ይህንን ታላቅ እድል ስለሰጠን፣ ይሄ ሰማይና ምድርን ያስታረቀ ቃልህን ከእግሮች ስር ቁጭ ብለን እንድንማር፣ ይህንን ሁኔታዎችን ምድራችንን ሰላም አድርገ አካባቢውን በሰላም ጠብቀ እኛንም በጤንነት ጠብቀ ፍቃድህን እናደርግ ዘንድ ቃልህን እንሰማ ዘንድ ይህንን እድል ቃል ሲናገር ይህንን የትንቢት ቃል የሚሰሙ ይላል። በእውነት የሚሰማ ብፁዕ ነው። ስለዚህ መስማት ስለቻለ እናንተ የምትሰሙትን ጆሮዎች የሚሰሙ ብፁዓን ናቸው። እናንተ የምትሰሙትን የሚሰሙ ጆሮዎች ብፁዓን ናቸው አለ ጌታ ኢየሱስ። ሐዋርያት የሰሙት ይህንኑ ቃል ነው። ነቢያት ሊሰሙት ወደው ሊያዩት ወደው ያልሰሙት፣ ጻድቃን ብዙ የቀድሞ አባቶች ከሩቅ ሆነው የተሳለሙት፣ እኛ ግን የምንሰማው እኛ ግን ያየነው በትውልዳችን በዘመናችን የተገለጠው የናዝሬቱ ኢየሱስ ይህንን ማየት ትልቅ መታደል ነው፣ ብፅዕና ነው። ይህንን መስማት ብፅዕና ነው። አባቶች ደግሞ ስለ መቅደስ፣ ስለ መኖሪያ፣ ስለ ቤት ዛሬ እንማራለን። በእውነት እኔ የተዘጋጀሁት መዘጋጀት አለ። ነገር ግን አንተ ለዚህ ጉባኤ ይህንን ትምህርት በማንኛውም መንገድ በልዩ ልዩ መንገድ የሚደርሳቸው ሰዎች አባቶይ እንድታገኛቸው፣ በዚህ ቃል እውነት እንድትናገራቸው፣ ለሕይወት ዘመን የሆነ መገለጥ እንድትሰጣቸው፣ እኔ ጸልያለሁ። አባት ሆይ ስለ መቅደስ፣ ስለ መኖሪያ ሃሌሉያ እጸልያለሁ። ኢየሱስ ጌታ ነው። ይህንን ትምህርት ሳዘጋጅ በጣም ብዙ ቃሎች ወደ ልቤ ይመጡ ነበር እና በጣም ልቤን ከነኩኝና ለዚህ ትምህርት ካዘጋጇቸው ቃሎች የተወሰኑትን በዚሁ በጸሎት መንፈስ ሆነን ላንብብላችሁ። የመጀመሪያው ሐዋርያት ሥራ ምዕራፍ 7 ነው። እንደምታስታውሱት እስጢፋኖስ በተያዘበት ጊዜ ከመወገሩ በፊት ለካህናትና ለአለቆች የተናገረው ንግግር ነው። ከአባታቸው ከአብርሃም ጀምሮ ያለውን የእስራኤልን ታሪክ በአጭር በአንድ ምዕራፍ ጠቅልሎ የተናገረበት ክፍል ነው እና በዚህ ክፍል ላይ ያው ርዕሳችን የእግዚአብሔር መቅደስ ወይም ደግሞ መኖሪያ የሚል ስለሆነ ከዚህ ሀሳብ ጋር የሚገናኘውን ክፍል ብቻ ቁጥር 44ን አነሳዋለሁ። ከ44 ጀምሮ እንዲህ ይላል። እንዳየው ምስል አድርጎ ይሰራት ዘንድ ሙሴን ተናግሮ እንዳዘዘው የምስክር ድንኳን ከአባቶቻችን ዘንድ በምድረ በዳ ነበረች ይላል። እንግዲህ ይሄ ክፍል እንደምታውቁት ስለ ሙሴ የተነገረው ነው። ሙሴ በተራራው ላይ እንዳየኸው እንደዛ ምስል ለመስራት ተጠንቀቅ ተብሎ የምስክሩን ድንኳን በምድረ በዳ እንደሰራ ምስሉን እንዳሳየውና በተራራው ላይ ከዛ ባስልኤል እንደሰራው ያንን የምስክሩን ድንኳን እና በድንኳን ውስጥ ያሉ ንዋያተ ቅዱሳንን እንደሰራ እናነባለን ዘጸአት ላይ። እና ጌታ መልካም ነው። ጌታ መልካም ነው። ስለዚህ ይሄ የመጀመሪያው ስለ እግዚአብሔር ቤት የተነገረው ንግግር ነው። የእግዚአብሔር ቤት የዛሬው ትምህርታችን የእግዚአብሔር ቤት ነው የሚለው፣ የእግዚአብሔር መኖሪያ፣ የእግዚአብሔር ማደሪያ። ስለዚህ ማደሪያ ስሩልኝ ብሎ ይሄንን ቤት እንዲሰሩለት ለሙሴ ይህንን ማሳሰቢያ የሰጠው ራሱ እግዚአብሔር ነው። የመጀመሪያዋ ያ ናት። ይህንን ነበር እስጢፋኖስ የሚጠቅሰው። ከአባቶቻችን ጋር በምድረ በዳ ነበረች ይላል። ከዛስ አባቶቻችንም ደግሞ በተራ ተቀብለው እግዚአብሔር በፊታቸው ያወጣቸውን የአሕዛብን አገር በያዙት ጊዜ ከኢያሱ ጋር አገቧት ይላል። ያችን የመገናኛ ድንኳን፣ ያችን የምስክር ድንኳን፣ ያቺ የእግዚአብሔር ማደሪያ የእግዚአብሔር ቤት የምትባለውን ድንኳን ወደ ከነዓን ይዘዋት እንደገቡ በኢያሱ አማካይነት ይናገርና እስጢፋኖስ አገቧት ካለ በኋላ እስከ ዳዊት ዘመንም ድረስ ኖረች ይላል። ይቺ ድንኳን እስከ ዳዊት ዘመን ድረስ ኖረች። ጌታ መልካም። ስለዚህ በዚህ ድንኳን ውስጥ ካሉት ነገሮች አንዱ የእግዚአብሔር ታቦት የምስክሩ፣ በሚቀጥለው ሳምንት እንደ ጌታ ፍቃድ የምናየው የምስክሩ ታቦት ነው እና ይሄ የምስክሩ ታቦት ጌታ መልካም ነው። ይሄ የምስክሩ ታቦት በድንኳን ውስጥ እያለ፣ የእግዚአብሔር ታቦት በድንኳን ውስጥ እያለ እኔ በዝግባ ቤት እኖራለሁ፣ እንዴት ይሄ ይሆናል? ስለዚህ ለእግዚአብሔር ቤት መስራት አለብኝ ብሎ ዳዊት በልቡ ሲያስብ እና ደግሞ እንቅስቃሴ ሲጀምር በነቢዩ በናታን በኩል እግዚአብሔር አንተ አይደለም ቤት የምትሰራልኝ፣ በነቢዩ በጋድ በኩል አንተ አይደለም ቤት ብትሰራልኝ፣ ካንተ በኋላ አስነሳለሁ፣ እሱ ለስሜ ቤት ይሰራልኛል ብሎ ስለ ሰለሞን ትንቢት ተናገረ። ከዛ ሰለሞን ሰራለት ብሎ ነገር ግን እስከ ዳዊት ዘመን ድረስ ኖረች ድንኳኒቱ ማለት ነው። እርሱም በእግዚአብሔር ፊት ሞገስ አግኝቶ ለያዕቆብ አምላክ ማደሪያን ያገኝ ዘንድ ለመነ። ነገር ግን ሰለሞን ቤት ሰራለት ይላል። ስለዚህ ሰለሞን ነው የሰራው ይህንን ቤት። ድንኳን ነበር፣ ቤት አንድ ቦታ ቤት እና ድንኳን የሚለያየው ድንኳን ነቅላችሁ ትሄዳላችሁ፣ አሁን እንዳለንበት ማለት ነው። በድንኳን ነው ያለነው እንጂ ቤት ሰርተን ተክለን በዚህ ዓለም ላይ ልንኖር የእግዚአብሔር ሐሳብ አይደለም። እኛ አገራችን በሰማይ ነው። ቤታችን በአባታችን ቤት ነው ለዘላለም የምንኖረው።
ስለዚህ ድንኳን ነው። ያንን ድንኳን ወደ እረፍታቸው ሲገቡ፣ ወደ ተሰጣቸው ርስት ሲገቡ ቤት ነው የሰራው። ነገር ግን ነቢዩ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት፣ ለእኔ ምን አይነት ቤት ትሰሩልኛላችሁ ይላል ጌታ። ወይስ የማርፍበት ስፍራ ምንድን ነው? ይህንንስ እጄ የሰራች አይደለምን? እንዳለው ልዑል የሰው እጅ በሰራው አይኖርም ብሎ የኢሳያስ ትንቢተ ኢሳያስ ምዕራፍ 66ን ጠቅሶ ሰለሞን የሰራው ቤት ልዑል የሚኖርበት ሳይሆን ለስሙ መጠሪያ እንዳገለገለ የሚናገርበት ክፍል ነው። ስለዚህ በዚህ ክፍል ላይ የምናየው ምንድን ነው? እግዚአብሔር ቤት ሰዎች እንዲሰሩለት፣ መኖሪያ ማደሪያ እንዲሰሩለት ሲያደርግ በሰው እጅ በሰራው ቤት ለመኖር አቅዶና አስቦ አይደለም። ምክንያቱም እሱ ሰማይ ዙፋኑ ነው፣ ምድር የእግሩ መረገጫ ናት። በኢሳያስ 66:2 ላይ እንደተናገረው ሰማይ ዙፋኑ፣ ምድሩ የእግሩ መረገጫ ናት። ምንም አይነት ቤት ልንሰራለት አንችልም። እሱን ሊይዝ የሚችል ቤት የሰው ልጅ ሊሰራ አይችልም። የሰው እጅ በሰራው ቤት እንደማይኖር ከተናገረ በኋላ ቁጥር 5 ላይ ኢሳያስ ምዕራፍ 36 ቁጥር 5 ላይ እንዲህ ይላል፣ ነገር ግን ወደዚያ ወደ ትሑት በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። ስለዚህ እግዚአብሔር የሚኖርበት መኖሪያ፣ የእግዚአብሔር መኖሪያ የሆነው በእግዚአብሔር ቃል የሚንቀጠቀጠው፣ ቃሉን የሚቀበለው እንደሆነ በዚህ ክፍል ላይ እናያለን ማለት ነው። ስለዚህ ይህንንም በደንብ እናየዋለን። ጌታ ይረዳናል። ኢየሱስ ጌታ ነው። ሰው ነው የእግዚአብሔር መኖሪያ። ሰው በእግዚአብሔር እጅ የተፈጠረ፣ ራሱ እግዚአብሔር ለመኖሪያነት ለማደሪያነት የሰራው ሰው ነው። ከዚህም ሰው በቃሉ የሚንቀጠቀጥ፣ ከዚህም ሰው ትሁት የሆነ፣ ትዕቢት የሌለበት፣ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። ስለዚህ የመጀመሪያው የእግዚአብሔር ቤት እንግዲህ በልቤ ትሁት ነኝ፣ የዋህ እኔም በልቤ ትሁት ነኝ ያለው ጌታ ኢየሱስ ነው ማለት ነው። ታስታውሱ እንደሆነ በዮሐንስ ወንጌል ላይ ይህንን ቤት አፍርሱት በሶስተኛው ቀን አስነሳዋለሁ ሲላቸው ምንድን ያሉት? 46 ዓመት የፈጀ ቤት እንዴት በ3 ቀን ታስነሳለህ፣ በ3 ቀን ትሰራለህ ብለው ሲጠይቁት እናያለን። ኢየሱስ ግን ይላል እዛው ዮሐንስ፣ ኢየሱስ ግን ይህንን ስለ ሰውነቱ ተናገረ፣ ስለ ሰውነቱ ተናገረ እንጂ ስለዛ ሰው ስለሰራው ቤት አልነበረም። ስለዚህ ቤተ መቅደስ ማለት የሰው ሰውነት ነው። ስለዚህ በዚህ ክፍል ላይ የምናየው በቃሉ የሚንቀጠቀጥ፣ ቃሉን የሚያከብር ያ ሰው የእግዚአብሔር መኖሪያ ይሆናል ማለት ነው። እና ለዚህ ነው ቁጥር 5 ላይ፣ ቁጥር 2 ላይ ነገር ግን ወደዚያ ወደ ትሑት በቃሌም ወደሚንቀጠቀጥ ሰው እመለከታለሁ ካለ በኋላ ቁጥር 5 ላይ በቃሉ የምትንቀጠቀጡ ምን ማለት ነው? እግዚአብሔር መኖሪያ ያደረጋችሁ፣ እግዚአብሔር ሊኖርባችሁ የመረጣችሁ የእግዚአብሔር ቤቶች ማለት ነው። ሆይ የእግዚአብሔርን ቃል ስሙ፣ የጠሏችሁ ስለ ስሜም ያባረሯችሁ ወንድሞቻችሁ ደስታችሁን እናይ ዘንድ እግዚአብሔር ይክበር ብለዋል፣ ነገር ግን ያፍራሉ ይላል። ስለዚህ በቃሉ የሚንቀጠቀጥ ሰው እግዚአብሔር ወንድሞቹ ለሰው የገዛ ቤተሰቦቹ ጠላቶች ይሆኑበታል ይላል ጌታ ኢየሱስ እንደተናገረው ስለ ኢየሱስ ስም። ስለዚህ እስቲ እግዚአብሔር ይክበር፣ እናንተ እግዚአብሔር እግዚአብሔር ትላላችሁ፣ እስቲ ይክበርና እስቲ ኢየሱስ ይክበርና ደስታችሁን እንይ የሚሉ አሉ፣ አሁንም ድረስ ማለት ነው። የጠሉ ዓለም ቢጠላችሁ በዚህ አትደነቁ፣ ከእናንተ በፊት እኔን ጠልቷል አለ ጌታ ኢየሱስ። እንግዲህ ባለቤቱን ቤልዘቡል ካሉት ቤተሰቦቹንማ እንዴት ዋናውን ከናቁ። ስለዚህ ከዚህ አንጻር ወንድሞቻችሁ የጠሏችሁ፣ እናንተ ግን የእግዚአብሔር ቤት ናችሁ። እናንተ ግን እግዚአብሔር የቀደሳችሁ ናችሁ፣ ልዑል ማደሪያውን ቀደሰ እንደሚል። ስለዚህ በዚህ ክፍል ላይ የምናየው በኋላ ዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ ኢየሱስ ራሱ እንደተናገረው እንደዚህ ይላል። ኢየሱስም መለሰ አለውም፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን ይላል። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ቃል ኢየሱስን የሚወድ የእግዚአብሔርን ቃል ይጠብቃል። የእግዚአብሔርን ቃል በቃሉ የሚንቀጠቀጥ ደግሞ እግዚአብሔር እንዲሁም ኢየሱስ መጥተው በእርሱ ውስጥ ይኖራሉ። የእግዚአብሔር መኖሪያ፣ የኢየሱስ ክርስቶስ መኖሪያ፣ የመንፈስ ቅዱስ ማደሪያ ማን ነው? በቃሉ የሚንቀጠቀጥ ኢየሱስን የሚወድ ያ የእግዚአብሔር ቤት ይባላል። ይሄ ነው እግዚአብሔር የሰራው ቤት። ሃሌሉያ ሃሌሉያ! ኢየሱስ ጌታ ነው። ሌላው አንደኛ ዮሐንስ ምዕራፍ 4 ቁጥር 15 ላይ ኢየሱስ የእግዚአብሔር ልጅ እንደሆነ የሚታመን፣ አዲሱ መደበኛ ትርጉም አምኖ የሚመሰክር ይላል። ኢየሱስ የእግዚአብሔር ልጅ እንደሆነ አምኖ በሚመሰክር እግዚአብሔር በእርሱ ይኖራል ይላል። እዚህ ክፍል ላይ ደግሞ በ54ቱ ትርጉም ኢየሱስ የእግዚአብሔር ልጅ እንደሆነ የሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል። እግዚአብሔር ቤቱ ይሆንለታል፣ እርሱም የእግዚአብሔር ቤት ይሆናል። እሱ እግዚአብሔር ማደሪያ ይሆንለታል፣ እሱም የእግዚአብሔር ማደሪያ ይሆናል። እና እነዚህን ክፍሎች ጌታ ይረዳናል። በዚህ መንፈስ እንማራለን። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። የእግዚአብሔር ቃል ሕያው ነው። ዛሬም ይሰራል፣ ዛሬም ይሰራል። ሃሌሉያ። ስለዚህ የእግዚአብሔር ቤት፣ የእግዚአብሔር መኖሪያ፣ የእግዚአብሔር ቤተ መቅደስ በሚል ርዕስ እነዚህን ሐሳቦች እንማራለን ዛሬ። ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። ብዙ ሐሳብ ማንሳት ይቻላል፣ ብዙ ቃል። ምክንያቱም መጽሐፍ ቅዱሳችንን ከዘፍጥረት እስከ ራዕይ ስታነቡት አንድ መገለጥ ስታገኙ ልክ እንደ ዳንቴል ክር ውሏን ካገኛችኋት በቃ ይተረተራል። እንደዚህ ምንም አንዱ ከአንዱ ሳይተበተብ በቃ ትርትር ይላል። ስለዚህ ከዘፍጥረት ጀምሮ ስታነቡት እግዚአብሔር ለራሱ እና ለልጆቹ ለፈጠራቸው ለሰራቸው መኖሪያ እየፈለገ እንደሆነ፣ ማደሪያ እየፈለገ እንደሆነ ታያላችሁ። ኢየሱስ ጌታ ነው። እውነተኛውን ማደሪያ ለመገንባት ሲል በዚህ በምድራዊው ኢየሱስ በስጋ ወራት ስለ ሊከተሉት ስለሚፈልጉ እንግዲህ ደቀ መዝሙር በወቅቱ መምህሮቻቸው ምግባቸውን፣ ቤታቸውን ብዙ ጊዜ የተጎዱ የተጨነቁ ማደሪያ የሌላቸው የችግረኞች ምናምን ነው ብዙ መምህራንን የሚከተሉት። ከዛ መኖሪያ ያገኛሉ፣ ምግብ ያገኛሉ። ከዛ በዛ ምክንያት ነው። ግን አንዱ በዚህ motive ኢየሱስን ሊከተለው ሲል ኢየሱስ ልብና ኩላሊትን የሚመረምር ስለሆነ እንደዚህ አለ፣ ለቀበሮዎች ጉድጓድ አላቸው፣ ለወፎች ጎጆ አላቸው፣ የሰው ልጅ ግን ራሱን እንኳን የሚያስጠጋበት የለውም ይላል። ምን ማለት ነው? ቤት የለኝም፣ ይህንን አምነህበት ትከተለኛለህ ወይ ነው። ስለዚህ ጌታ ኢየሱስ ያለ ቤት ያ በምድረ በዳ እንደሚለቀቀው ፍየል የተቅበዘበዘው ያለ ማረፊያ ያለ መኖሪያ የተቅበዘበዘው የዘላለም ቤት ሊሰራልን ነው። የዘላለም ማደሪያ የዘላለም ማረፊያ ሊሆንልን ነው። ሃሌሉያ። እሱ የእኛን ኃጢአት የእኛን እርግማን የእኛን ድህነት ወስዶ የእሱን ጽድቅ የእሱን ብልጥግና የእሱን ክብር የእኛን ውርደት ወስዶ ሊሰጠን ነው። ስለዚህ ኢየሱስ ያለ ቤት ነው የኖረው። ለዚህ ነው ጳውሎስ ራሱ አንድ ጊዜ በጣም ሲያስጨንቁት ምግብና ልብስ ካለን ይበቃናል አለ። በቃ ወንጌል ለመስራት ምግብና ልብስ ካለ ይበቃናል አለ። ኢየሱስ ጌታ ነው። ይሄ ቃል አንድ ቀን እንደ መገለጥ ሆኖ በጣም ውስጤ ገባ። ይሄ ቃል ከባለቤቴ ጋር ልጆቻችንን ከመውለዳችን በፊት የመጀመሪያው ልጄን ከወለድን በኋላ በጣም ተጨነቅን። በቤት ክራይ በጣም በጣም ተጨነቅን።
ክራይዋ ትንሽ ናት፣ ግን በቃ ተጨነቅን፣ ምንከፍለው አጥተን ማለት ነው። እና በጣም የዛ ጊዜ አሁንም የእግዚአብሔር ሕልውና በኃይል ከቃሉ ጋር ያለን ህብረት፣ ከመንፈሱ ጋር በጸሎት በቃል ያለን ህብረት በጣም ከፍተኛ ነው። ግን በምድራዊ ነገር በጣም እንቸገር ነበር እና ለዛ ነው ጌታ ኢየሱስ እንደኛ በነገር ሁሉ የተፈተነ ስለሆነ በድካማችን ይራራልናል የሚለው። እና የመጨረሻ ደረጃ ስንደርስ እንደዚህ ይሄ ቃል መጣልኝ፣ ምግብና ልብስ ካለን ይበቃናል። ከዛ አንድ ውሳኔ ወሰነ። በቃ ቃሉ የሚለው ቤት ካለን አይልም፣ በቃ ምግብና ልብስ ካለን ይበቃናል ነው የሚለው። ኢየሱስ ጌታ ነው። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል እውነት ነው። ስለዚህ የቤት እጦት ወንጌልን አያስጥለንም፣ ወንጌልን አያስጥለንም። ጎዳና እያደርንም ቢሆን ወንጌል እንሰራለን ብለን ወሰንን። በእርግጥ አንድ ቀን ጎዳና አድረን አናውቅም። እግዚአብሔር ታማኝ ስለሆነ ከምንችለው በላይ እንድንፈተን ፍቃዱ ስላልሆነ እና በጣም አይቼዋለሁ። የቤት ጉዳይ በጣም ነው የሚያስጨንቀው፣ በጣም ነው የሚያስጨንቀው። ለዚህ ነው ሐዋርያቱም ጌታ ኢየሱስ ሊሄድ ሲል በቃ ከእሱ ጋር ነው የሚኖሩት፣ ከእሱ ጋር ነው የሚበሉት የሚጠጡት። ሊሄድ ሲል በጣም ተጨነቁ። ግን ከተጨነቁበት ነገር አንዱ በጣም የተጨነቁበት ዮሐንስ 14 ላይ እንደገለጸው ጌታ ኢየሱስ የቤት ጉዳይ ነው፣ የመኖሪያ ጉዳይ ነው፣ የማረፊያ ጉዳይ ነው። ልባችሁ አይጨነቅ፣ አትፍሩ፣ በእግዚአብሔር እመኑ፣ በእኔም እመኑ ካለ በኋላ በአባቴ ቤት ነው ያለ። ብዙ ምግብ አለ አላለ፣ ብዙ መኖሪያ አለ። ስለዚህ መኖሪያ ነው ዛሬ ጌታ የሚያስተምረን። ስለዚህ ቤት የሆነ መንፈሳዊ ትርጉም ስላለው መኖሪያ፣ ሃሌሉያ፣ ማረፊያ፣ መኖሪያ፣ መቅደስ፣ ቤት ዛሬ ጌታ ያስተምረናል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አባቶ እጅግ አድርገን እናመሰግንሃለን ደግሞ ይህንን እድል ስለሰጠን፣ ስለ ቃል፣ ስለ ሕያው ቃል፣ ስለ ቤት፣ ስለ ማደሪያ፣ ስለ እኛም ማደሪያ ልታስተምረን በዚህ ስፍራ ስለሰበሰብከን፣ ይህንንም ሚዲያ ስላመቻቸልን እጅግ አድርገን እናመሰግናለን። አባት ሆይ ደግሞ ቃልህን ታበራልን ዘንድ፣ ቃልህን ትገልጥልን ዘንድ፣ ይሄ ሕያው ቃልህን የሚሰራ ቃልህን ሁለት አፍ ካለው ሰይፍ ይልቅ እጅግ የተሳለውን ነፍስና መንፈስን የሚለየውን ቃልህን ሕያው የሆነውን ቃልህን ትሰጠን ዘንድ እንጸልያለን። ማንም ጥበብ ቢጎለው ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን እርሱም ይሰጠዋል እንደሚል፣ ነገር ግን በእምነት ይለምን እንደሚል በእምነት እንለምንሃለን። አባት ሆይ እንደ ቃል ተግተው የሚፈልጉኝ ያገኙኛል እንዳልክ በጌታ በኢየሱስ ስም ዛሬ አንተን እንፈልጋለን፣ ቃልህን እንፈልጋለን። ይህንን ቃልህን ግለጥልን። ይህንን ስለምታደርግ መልካሙን ቃልህን ስለምታካፍለን እናመሰግናለን። ድንቅ በሆነው ልጅ በጌታ በኢየሱስ ስም አሜን።